ቀን ዒሳ ወይንም ኢየሱስ ልክ እንዲሁ አዛ ያደርጉትና ሰላም ለማግኘት ብሎ ከአይሁዲዎች ትንኮሳና ዘለፋ ትንሽ እረፍት ለማግኘት ብሎ ይወጣል። በሚወጣ ጊዜ አንድ አይሁዲ አብሬ ልከተልህ ፍቀድልኝ ይለዋል። ለእርሱ ጥሩ አመለካከት ያለው ግልጽ ነው አይደለም? አብሬ እንድከተልህ ፍቀድልኝ ይለዋል። ከዚያም ከእርሱ ጋር አብረው መውጣት ይጀምራሉ። ዒሳ ወይንም ኢየሱስ አንድ ዳቦ ይዟል። ያኛው አይሁዲ ደግሞ ሁለት ዳቦዎችን ይዟል። በምን ተስማሙ ዒሳና ይህ አይሁዲ? በሚርበን ጊዜ እኩል አብረን እንበላለን። አሁን ምግባችንን እናቀላቅለውና አብረን እንያዘው። አብሬ ከአንተ ጋር መሄድ እፈልጋለሁ ስላለው ነው አይሁዲ ዒሳ ሊያስከትለው። ነገር ግን የምንበላው ምግብ አብረን ነው የምንበላ ይለዋል። ከዚያም በኋላ ተስማምተው በዚህ አብረው ይሄዳሉ። ይህ አይሁዲ ክህደት ሊሰራበት አሰበ። ምንድነው ክህደቱም? እንዴ እኔ ሁለት ነው ያወጣሁት ዳቦ፣ እርሱ ደግሞ አንድ ነው። ስለዚህ ይህን ቃሌን መጠበቅ የለብኝም ማለት ነው አለና ያንን ዳቦውን እርሱ አንድ ካወጣሁኝ አንድ ነው፣ እርሱም አንድ እንዳወጣው እኔም አንድ እንይዛለን፣ በዚህ እንጂ አልስማማም ይሄን ብሎ ከዒሳ ወይንም ከኢየሱስ ደብቆ ይበላል ያንን ዳቦ ለብቻው። ልክ የሆነ የተወሰነ መንገድ እንዲሄዱ አውጣ ያንን ዳቦና እንብላ ይለዋል ዒሳ በራበው ጊዜ። ዒሳ ወይንም ኢየሱስ እንደ ማንኛውም ሰው ይራባል፣ ይበላል፣ ይጠጣል። ካልበላና ካልጠጣ ይራባል። መራብ አለ፣ ምክንያቱም የሰው ልጅ ነው፣ ግልጽ ነው። እንዲሁም ከበላና ከጠጣ ደግሞ የግዴታ ያንን ሽንት ቤት ሄዶ መጽዳዳት ግድ ነው። ያንንም ሁሉ እንደ ማንኛውም ሰው እንደ አጠቃላይ ለመብላት አውጣ ዳቦውን ይለዋል። ልክ ሲያወጣ ሁለት ዳቦ ብቻ ነው ያለው። አንዱስ ዳቦ የት አለ ብሎ ዒሳ ይጠይቀዋል ያንን አይሁዲ። ያ አይሁዲ ካደ። አሁንም ፈጽሞ እኔ አልበላሁም አለ። አትዋሽ፣ እውነቱን ተናገር አለው ዒሳ። አይ እኔ አልበላሁም። ከዚያም በኋላ ጉዟቸውን ቀጠሉ። ግልጽ ነው። ጉዟቸውን እየቀጠሉ እያለ አንድ ማየት የተሳነው ሕፃን ልጅ አገኘ ዒሳ ወይንም ኢየሱስ። ከዚያም በኋላ ያን ሕፃን ልጅ ሊፈውሰው ፈለገ በአላህ ፍቃድ። ፈመሰሐ ዐላ ዐይነይህ፣ አይኖቹን እንዲህ ዳበሰለትና በአላህ ፍቃድ ፈወሰው ያን ልጅ። ልብ በሉ፣ እዚህ ላይ የነቢያቶች ተአምራትን በሚሰሩ ጊዜ ድርሻቸው ምንድን ነው? ሰበብ ማድረስ ነው። አምላኬ አላህ ሆይ ይህንን ልጅ ፈውሰልኝ ብሎ ማበስ ብቻ ነው የሚጠበቅበት። ከዚህ አላህ ስብሐነሁ ወተዓላ ተአምሩን ያስከስትለታል። በአላህ በእርሱ በፈቃዱ ያንን ልጅ አይኑን ይመልስለታል። ወዲያው ሲያብስለት ጊዜ አይኑ ተመለሰ የህፃኑ ልጅ። አይሁዲው በጣም ተገረመ። እንዲህ ማየት የተሳነው ልጅ እኮ አየ ስትዳብሰው በአላህ ፍቃድ። ወዲያው ምን አለ ዒሳ? ዘወር አለና ለዛ ላይ አይሁዲ ምን አለው? ይህንን ልጅ አይኑን በመለሰለት በአምላኩ ስም እለምንሃለሁኝ፣ ያንን ዳቦ የበላው አንደኛውን ዳቦ የበላው ሰው ማን ነው? እውነቱን ተናገር ይለዋል። ወዲያው መለስ አለና አይሁዲ እኔ አልበላሁም በፍጹም ብሎ አሁንም ካደ። ቀጠሉ አሁንም ጉዟቸውን፣ አልተከራከረውም። ግልጽ ነው አይደለም? በራሱ ጊዜ በአንደበቱ እንዲያምን ነው የፈለገው ዒሳ ወይንም ኢየሱስ። አሁንም መንገዳቸውን እየሄዱ እያለ አንድ ትልቅ ባህር አጋጠማቸው። ይህን ባህር እንዴት ልናልፍ ነው አለ አይሁዲው። ከዚያም በኋላ ምን አለው ዒሳ ወይንም ኢየሱስ፣ እኔ ከአምላኬ ዘንድ ይህንን ባህር ሜዳ እንዲያደርግልኝ እማጸናለሁኝ፣ አንተ ቢስሚላህ ብለህ ትወጣለህ ወደ ባህሩ ላይ አለው። ወዲያው ዒሳ አላህን ተማጸነ፣ አምላኬ ሆይ ይህን ባህር እንድናልፍ ዘንድ ሜዳ አድርግልን አለ። ወዲያው አምላክ አላህ ያንን ትልቅ ባህር ሜዳ አደረገለት፣ እንደ ማንኛውም መሬት ማለት ነው። ወዲያው ሰውየው ቢስሚላህ ብሎ ወጣ፣ አልሰመጠም፣ በስነ ስርዓት ሄደ። በጣም ተገረመ። ሱብሓነላህ አለ። እንዲህ ባህሩ እኮ ወደ ሜዳነት ተቀየረ ብሎ ሲገረም ጊዜ ምን አለው? አሁንም ዞሮ ዒሳ ይሄንን ባህር ወደ ሜዳ በቀየረው አምላክ ስም በአላህ ስም እለምንሃለሁኝ እውነቱን ተናገር፣ ያችን ዳቦ ማነው የበላት? አንዷን ዳቦ አለው። አሁንም ዞር አለና ካደ። ፈጽሞን ያልበላሁም አለ። ቀጠሉ ጉዟቸውንም፣ አሁንም አልተከራከረውም። አሁንም ሶስተኛ እየሄዱ እያለ የሆነ ቦታ እንደደረሱ ዒሳ አሁን ምን አደረገ? ሶስት ድንጋዮችን አነሳና አምላኬ አላህ ሆይ ወደ ወርቅነት ቀይርልኝ አለ። ወዲያው አይኑ እያየ የአይሁዲ ሶስቱ ድንጋዮች ወደ ወርቅነት ተቀየሩ። በጣም ተገረመ አይሁዲ። አሁንም እንዴ ድንጋዩ ወደ ወርቅነት ተቀየረ እኮ አለ። እዚህ አሁንም ዒሳ ዘወር አለና ምን አለው? እነዚህን ድንጋዮች ወደ ወርቅ በቀየረው በአምላክ ስም በአላህ ስም እለምንሃለሁኝ ያንን አንድ ዳቦ ማን እንደበላው ተናገር አለ።
ከዚያ በኋላ አልበላሁም አለ። አሁን ዒሳ ሌላ አማራጭ ሊወስድ ነው። ምን አለ? እና ታዲያ እነዚህ ወርቆች ለማን ናቸው ብሎ ተናገረ። ከዚያ ዒሳ አንዱን ለአንተ አንዱን ለእኔ ብሎ አከፋፈለው፣ ለሁለት ሰጠው። ሶስተኛው ስለማን ነው አለ የአይሁዲ። ሶስተኛው ደግሞ ዳቦውን ለበላው ሰው ነው አለ። ወዲያው አይሁዲው ምን አለ? እኔ ነኝ የበላሁት አለ። አያቸው አይደለም? በዚህ መሰረት ሰዎች ምድራዊ ጥቅም እንትን ናቸው። ዒሳ ደግሞ በጣም ዛሂድ ነው። ወላሂ ለዚህ ዓለም፣ ለዚህ ለብርቃ ብርቅ፣ ለዚህ ምድራዊ ህይወት ምንም ደንታ የሌለው ታላቅ ነብይ ነበር። እጅግ በጣም ዛሂድ ነበር። ግልጽ ነው አይደለም? ወዲያው ምን አለው ዒሳ ለዛ ለአይሁዲ፣ በል እንካ ይጥቀምህ ሁሉንም ብላው ውሰደው ብሎ ወርቁን ሁሉ ትቶለት ሄደ። በጣም ተደሰተ አይሁዲ። ከዛ ዒሳ ሄደ፣ ጉዞውን ቀጠለ። አይሁዲው እዛው ቀረ። ያንን ወርቅ ሲያገኝ ልክ ያንን ወርቅ ታቅፎ እያለ ሶስቱን የሆኑ ሶስት ፈረሰኞች ይመጣሉ። አዩትና ወርቁን ይዞ በቃ ይህን ሰው ማጅራቱን ብለን እንቀማው ወርቁን፣ ይሄንማ እኛንን መከፋፈል ያለብን አሉ። ቀጥታ እሱን ይመቱታል። ከዚያ በኋላ ሶስቱም ያንን ወርቅ ይይዛሉ። ከዚያ በጣም እርቧቸው ነበርና ተመካከሩ ሶስቱ ሰዎች፣ በጣም ስለራበን ከመካከላችን አንዳችን ሄዶ ዳቦ ነገር ይግዛልን የምንበላው ብለው ይነጋገራሉ። ከዛ አንዳችን ይሄዳለሁኝ ይላል። ሰጡትና ገንዘብ። ከዚያ ከጓደኞቻቸው አንዱ ሊገዛ ይሄዳል ዳቦ። ልክ እርሱ ሊገዛ ሲሄድ ምን ብሎ አሰበ በልቡ መሰላችሁ? ይህን ወርቅማ ብቻ መውሰድ እነዚያን ሁለቱን መግደል አለብኝ አለና የምገዛው ዳቦ ላይ መርዝ አድርጌ ነው የምሰጣቸው አለ፣ ወርቁን ብቻ ለመውሰድ።
شكرا بس كل شوية بس هناك مني ما في شيء ايش صالونه.
ከዚያ በኋላ ይህም ብሎ ያስባል። እነዚያ ሁለቱ ደግሞ ምን ብለው ተመካከሩ? ልክ ሲመጣ እኛን እንዳይጋራን ወርቁን ሶስቱን ብቻችንን እንድንከፋፈል ተባባሉ። ሁለቱ ጓደኞች ሲመጣ ዳቦውን ገዝቶ ማጅራቱን ብለነው እኔ እናንተ እንከፋፈላለን ይባባላሉ። በዚህ ተስማሙ። ቀጥታ ሰውየው ዳቦውን ገዝቶ መርዝ አድርጎበት ይመጣል። ልክ መጥቶ ቅርብ እንዳደረገው እነዚያ በተመካከሩበት መሰረት አንገቱን ይሉትና ይገሉታል። ከዚያ እነርሱም ያንን ዳቦ ሲበሉ እዚያው መርዝ ነውና ሞቱ። ስንት ሰው ተረፍርፏል? አራት ሰው። የመጀመሪያው ዒሳ ትቶት የሄደው አይሁዲ ጋር አራት ሆኑ። ሱብሓነላህ። ልክ ዒሳ የሄደበት ቦታ ሄዶት ሲመለስ አራቱም ሰዎች ተረፍርፎ አገኛቸው። በምን ሁኔታ ግን እንደሞቱ አላወቀም። ወዲያው አምላክ አላህ ስብሓነሁ ወተዓላ ምክንያታቸውን ነገረው። ከዛ ዒሳ ምን አለ? ሀከዛ ተፍዐሉ አዱንያ ቢአስሓቢሃ አለ። ይች የምድራዊ ጸጋ ባለቤቶቿን ልክ እንዲህ ታገዳድላቸዋለች ብሎ ከዚያ በኋላ አለፋቸው፣ ትቷቸው ሄደ። እና ይህ ነው አሁን እዚህ ላይ ልወስድልህ የፈለግኩት ነገር ከዚህ ሁሉ ያን ህፃን ልጅ እንዴት እንዳደረገው ተመልከት። እንዲሁም ደግሞ እርሱ መሲሕ የሚባለውም ሌላው መገለጫ እንዳልኩህ አይሁዶች አዛ በሚያደርጉት ጊዜ ሰላም ለማግኘት እያለ ሲንቀሳቀስ የነበረበትን መገለጫው አንዱ አልመሲሕ አዳራሽ የሚሄድ እንደማለትም ይገለጻል። በዚያም ጊዜ የሰራቸው ተአምራቶች አሁን የገለጽኩልህ በአላህ ስብሐነ ወተዓላ ፈቃድ የተከሰቱት ናቸው። እሺ።
እሺ፣ አይ መልሱ አሪፍ ነው፣ ተመልሶልኛል። በአጥጋቢ መልክ በጣም አመሰግናለሁ። ሌላም ጊዜ ጥያቄ ካለኝ እንግዲህ እጠይቃለሁ።
እሺ። እሺ። አብሽር፣ እሺ፣ አብሽር።
በጣም አመሰግናለሁ አባቴ።
እሺ።
መልካም ቀን።
መልካም፣ እሺ።
ሰላም አለይኩም።
ወአለይኩም ሰላም። ኢሳ እጅግ በጣም ዛሂድ ሰው ነው። ወላሂ
ወንድሜ ጥያቄ ነበረ።
ለዚህ ለምድራዊ ህይወት ምንም ጣጣ የሌለው ታላቅ ነብይ ነው። ከሰማይ በሚወርድ ጊዜ የሚቆያት ጊዜ 7 ዓመት ነች ይባላል። ነገር ግን በዚያች በ7 ዓመት የምድርን ሰዎች እንዳለ ሙስሊም ያደርጋቸዋል በአላህ ፍቃድ። እስኪ አስቡት፣ በ7 ዓመት የዳዕዋ ስራ ሰው እንዴት ነው የዓለምን ሰው ወደ አንድ እምነት ወደ እስልምና ሊመልስ የሚችለው? እርሱ በሚወርድ ጊዜ አጠቃላይ የምድር ሰዎች ሁሉ ሙስሊሞች ይሆናሉ ብሎ አምላክ አላህ ገልጿል። ያስተምራል በጣም። እንደገና በዚያ ላይ ለዚህ ዓለም ህይወት ምንም አይነት ጣጣ የሌለው ታላቅ የአላህ ነብይ ነው። ግልጽ ነው አይደለም? ነገር ግን የተሰጠውን ተአምራቶች መሰረት በማድረግ ይህ አምላክ እንጂ ፈጽሞ ፍጥረት አይደለም ብለው ሰዎች እርሱ ያላዘዘባቸውን ቦታ ሰቀሉት ወደ አምላክነት። ነገር ግን እርሱ እነዚያን ሁሉ ተአምራቶች ሲሰራቸው የነበረው በአምላኬ በአላህ ፍቃድ እያለ ነበር።
መርሐባ። እሺ።
የመጀመሪያው ጥያቄ እናቴን ሀጅ ላመጣ ነበር። ሀጅ የእህቴ ባል ሀጅ ማሰራት ይችላል ወይ?
ይችላል ኢንሻአላህ። እናትሽን እሱ ማግባት ይችላል ኢንሻአላህ።
ይችላል። ሽክረን ወንድሜ።
መርሐባ።